بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله. علم التجويد። እንግዲህ ውድና የተከበራችሁ ወንድም እህቶች፣ በመጀመሪያ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ጠይብ፣ ዛሬ ኢንሻአላህ ክፍል 1 የተጅዊድ መማሪያ ፕሮግራማችን ላይ ነው ያለነው። እንግዲህ ስንጀምር ዒልሙ ተጅዊድ፣ የተጅዊድ ትምህርት ወይም እውቀት በሚል ነው ኢንሻአላህ። ሱአል: ማ ሁወ ተጅዊዱ ሉገተን ወስጢላሓ? ተጅዊድ ማለት ምን ማለት ነው ሲተረጎም በቋንቋና በዑለማዎች አተረጓጎም። እንግዲህ ዑለማዎች ስንል የተጅዊድ ምሁራን፣ ተጅዊድን የሚችሉ ዑለማዎች ማለት ነው። አተጅዊዱ ሉገተን አተሕሲን። ተጅዊድ ብሎ ማለት በቋንቋ ሲተረጎም ማሳመር ማለት ነው። ማሳመር አተሕሲን ይባላል። ወስጢላሐን በዑለማዎቹ አተረጓጎም ኢኽራጁ ኩሊ ሐርፊን ሚን መኽረጅህ። ኢኽራጁ ማውጣት ነው። ኩሊ ሐርፊን እያንዳንዱን ፊደል ወይም ሐርፍ ሚን መኽረጅህ ከመውጫው ቦታ ላይ ማውጣት ማለት ነው። መዓ ኢዕጣኢ ሐቂሂ የሚገባውን ባህሪ ከመስጠት ጋር። እንግዲህ ለእያንዳንዱ ፊደል ፊደል በመሆኑ ብቻ የሚገባው ነገር አለ ከባህሪ፣ እሱንም መስጠት ይገባናል ማለት ነው። ወሙስተሐቂሂ እንዲሁም በሚመጡበት አንዳንድ ባህሪያቶች ከፊት ከኋላ የሚገባው ባህሪ ሁለተኛ ባህሪ ይባላል። እሱንም ከመስጠት ጋር ማለት ነው። ሚነ ሲፋቲ ከባህሪው ማለት ነው። እንግዲህ ሐቅና ሙስተሐቅ ያው ይለያያሉ። ሐቅ የምንለው ያንዱ ፊደል የእያንዳንዱ ፊደል የሚገባው ፊደል በመሆኑ ብቻ የሚገባው ሐቅ ማለት ነው። ወሙስተሐቅ ያልነው ሙስተሐቅ የምንለው ደግሞ ፊደሎች በሚመጡባቸው አንዳንድ ባህሪያቶች የሚያገኟቸው ሐቅ ወይም መብት አለ፣ እነሱንም መስጠት ማለት ነው። እንግዲህ ሁለቱን ለይተን እናያለን። ሐቁል ሐርፊ የፊደል ሐቁ የሚገባው ነገር ፊደል በመሆኑ ብቻ፣ ይሄ ሲተረጎም ሲፋቱሁ ዛቲየቱ ላዚመቱ ለህ፣ እንግዲህ የፊደሉ አካላዊ ባህሪ ማለት ነው። ከሱ የማይነጠለው አካላዊ ባህሪው ሐቁል ሐርፍ ይባላል። የፊደሉ ሐቅ የሚገባው ነገር እንለዋለን። ከልጀህሪ መጉላትን ይመስል ጎላ ብሎ የሚወጣ ሊኖር ይችላል። ወሸደቲ መጠንከር ጠበቅ ማለት፣ እንግዲህ ጠበቅ ብሎ የሚወጣ ፊደል ይኖራል። ወልኢስቲዕላኢ ከፍ ብሎ ወይም ወፈር ብሎ የሚወጣ ፊደል ይኖራል። ወልኢስቲፋሊ ዝቅ ብሎ ወይም ቀጠን ብሎ የሚወጣ ባህሪ ይኖራል። ወልጉነቲ ወገይሪሃ ወይም ደግሞ ጉና ማለት ወደ አፍንጫ ተወስዶ የሚወጣ ፊደል ይኖራል። እንግዲህ እነዚህ ፊደሎች ሐቁል ሐርፍ ፊደል በመሆናቸው ብቻ የሚገባቸው ሐቅ ወይም መብት ነው ማለት ነው። ሙስተሐቁል ሐርፍ ጠይብ፣ አንድ ፊደል በሚመጣበት ባህሪ የሚገባው ሐቅ ደግሞ ሲፋቱሁ ልዓረድየቱ ናሽአቱ አን ሲፋት ዛቲያ። እንግዲህ በአንዳንድ ባህሪ ወይም ጣሪእ በሆነ ነገር የሚመጣለት ባህሪ ማለት ነው። በአጋጣሚ የሚመጣለት ባህሪ ምን ይባላል? ሙስተሐቁል ሐርፍ እንለዋለን። እንግዲህ ፊደል በመሆኑ አይደለም ያገኘው፣ ነገር ግን ከፊቱ ወይም ከኋላው የሚመጡ አንዳንድ ነገሮች ሲገኙ የሚያገኘው ሐቅ ወይም መብት ማለት ነው። ከተፍኺሚ መወፈርን ወይም ማወፈርን ይመስል ፊደሉ ሊወፈር ይችላል። የሚወፈረው ግን በሚመጣበት አጋጣሚ ነው። ፈኢነሁ ናሽኡን አኒል ኢስቲዕላኢ ከከፍታ ጧሪእ የሚሆን የሚመጣ ባህሪ ነው። ከፍ ስናደርግ ስናወጣ ፊደሉን የሚያጋጥም እንግዲህ እንዲህ አይነት ባህሪ ተፍኺም ማወፈር ይባላል። ወተርቂቂ ወከተርቂቂ እንደማለት ነው። ማቅጠንን ይመስል فإنه ناشئ عن الاستفال። استفال ማለት ዝቅ ብለው የሚወጡ ፊደሎች በሱ ምክንያት የሚመጣ የማቅጠን ባህሪ ይባላል ማለት ነው። እንግዲህ እነዚህን ኢንሻአላህ በቀጣዩ በሰፊው ትምህርታችን ላይ ይገለጻሉ። ምናልባት አሁን ካልተረዳችኋቸው ቀጣይ ላይ በሰፊው ይብራራሉ። ሐቁል ሐርፍና ሙስተሐቁል ሐርፍ ተነጣጥለው ይታያሉ ኢንሻአላህ። حكمه حكم علم التجويد የተጅዊድ ትምህርት መማር ውሳኔው ፍርዱ በሸሪዓ እንዴት ይታያል? ምንድን ነው? العلم به فرض كفاية። እንግዲህ ዒልመ ተጅዊድን መማር በሱ እውቀት መፈለግ እሱን ማወቅ فرض كفاية የተወሰነ ሰው ተምሮት የሚያብቃቃ የሆነ ዋጅብ ይባላል። እንግዲህ የተወሰነ አካል ቢማረው ይብቃቃል፣ ግን ዋጅብ ነው። ዋጅብነቱ ይብቃቃል ማለት ነው። والعمل به ወደ ተግባር መንቀሳቀስ መስራት ግን فرض عين ግዴታ ዋጅብ ነው። على كل قارئ በእያንዳንዱ ቃሪእ ላይ ቁርአን እቀራለሁ ብሎ በፈለገ ሰው ላይ من مسلم ومسلمة ወንድም ሙስሊም ይሁን ሴትም ትሁን ቁርአንን እቀራለሁ ብላ ወይም ብሎ ከፈለገ ዒልመ ተጅዊድን ተምሮ ተግባራዊ ማድረግ ግዴታ ነው እያንዳንዱ ሙስሊም ላይ ማለት ነው። لقوله تعالى እንግዲህ ማስረጃው የአላሁ ስብሓነሁ ወተዓላ ንግግር ነው። ورتل القرآن ترتيلا ይላል አላሁ ተባረከ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ቁርአንን ዝግ ብለህ ነጣጥለህ አንብብ ይላቸዋል። እንግዲህ ተርቲል ማለት ዒልመ ተጅዊድን ተምሮ በተገቢ ሁኔታ መቅራት ወይም ማንበብ ማለት ነው። ዋዲዑሁ እንግዲህ ሙአሊፉ አስቀማጩ አካል ይህን የዕልመ ተጅዊድን ያስቀመጠው አካል ማን ነው? አኢመቱል ቁርአን የቁርአን ምሁሮች ናቸው። የቁርአን መሪዎች ናቸው። ቁርአንን የሚችሉ ዑለማዎች ናቸው ያስቀመጡት። ጋየቱሁ እንግዲህ ጋየቱ ዒልሚ ተጅዊድ ማለት ነው። የተጅዊድን ትምህርት መማር ግቡ ምንድን ነው? ዓላማው ምንድን ነው? ሰውኑ ሊሳኒ ምላስን መጠበቅ ነው። አኒ ለሕኒ ከስህተት ከመሳሳት፣ ፊ ከላሚላህ በአላህ ከላም ላይ በአላህ ንግግር ላይ ከመሳሳት ኸጠእ ከማድረግ ምላስን መጠበቅ ነው ዓላማና ግቡ። ኢንሻአላህ እንግዲህ ለመግቢያ ያክል ክፍል አንድ የተጅዊድ መማር ፕሮግራማችንን ጀምረናል። በቀጣዩ ላይ በሰፊ ፕሮግራም ኢንሻአላህ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።